አሁን ወንድም ከሴት ጋር ተገናኝቶ
ሲያጥርና ሲረዝም።
Violation personally.
ፍራፍሬ።
ሊሆን ኢትዮጵያም ላይም ሊሆን ይችላል። እንደዚህ አይነት ጥያቄ አለልኝ።
ሰላም ሰላም፣ ውድ የሃርመኒ ሚዲያ ቤተሰቦች እንዴት ናችሁልን? ይጠየቁ ፕሮግራማችን ጀምሯል። ዛሬ እንግዲህ መስቀል አደባባይ ተገኝተናል። ዛሬም እንደተለመደው የተለያዩ አዝናኝ፣ አስቂኝ፣ ያልጠበቁ ጥያቄዎችን እንዲሁም አዝግ ጥያቄዎችን በመጠየቅ ከእናንተ ጋር አብረን እንቆያለን። ፕሮግራሙን በመምራት አብራችሁ የምቆየው እኔ ሮዛ ሀብታሙ ነኝ። እስከ ፍጻሜ ድረስ የትም እንዳትሄዱ ተከታተሉ። የቲቪ እና ቴሌቪዥን ልዩነቱ ምንድን ነው?
ቲቪ እና ቴሌቪዥን አንድ ይመስለኛል። የቋንቋ ልዩነት ካልሆነ በስተቀር ይመስለኛል።
ምንም ልዩነት የላቸውም። ሁሉም information ስለሚሰጥ ያው
ቲቪ እና ቴሌቪዥን ምንድን ነው ልዩነቱ?
ያው ቲቪ ማለት በሽታ ቴሌቪዥን ማለት ያው ሁለቱም አንድ ናቸው። ግን በሽታ ቲቪ ማለት በበሽታ ማለት በዚህ በቻይናልም አለ። ደግሞ ቴሌቪዥን ማለት ሁሉም ነገር የሚያሳየው በቃ እንደ screen ምናምን የሚያሳየው ማለት ነው።
ቲቪ እና ቴሌቪዥን፣ ቲቪ ማለት የሱ abbreviation ማለት ነው። የቴሌቪዥኑን abbreviate አድርጎ ቲቪ ያደረጉት ማለት ነው እንጂ ሌላ ልዩነት የላቸውም።
ቲቪ ባጭሩ ነው፣ ቴሌቪዥን ሲተነተን ነው።
ቲቪ እና ቴሌቪዥን አንድ ናቸው። ቲቪ እና ቴሌቪዥን ያው ነው። ቲቪም ቴሌቪዥን ነው፣ ቴሌቪዥንም ቲቪ ነው። ማቀው እንደዛ ነው።
ሲያጥርና ሲረዝም።
አንድ ነው ይመስለኛል። የቃላት ልዩነት ይመስለኛል።
ቴሌቪዥንና ቲቪ ምንም ልዩነት የለም። ሁለቱም እንግሊዝኛ ቃሎች ናቸው።
ቲቪ እና ቴሌቪዥን ስሪታቸው ይሆን ሞዴላቸው ነው።
ቲቪ እና ቴሌቪዥን።
ቲቪ እና ቴሌቪዥን ነው። ቲቪ እና ቴሌቪዥን። ቲቪ ቀላል በአጭሩ ስታደርጊው ነው። ቴሌቪዥን ደግሞ ሙሉውን ስታሪው ነው።
ቲቪ እና ቲቪ በሽታ ነው። ቴሌቪዥን መዝናኛ ነው።
ተመቸሽ ወይ ኑሮ ተስማማሽ?
እንቁላል አትክልት ነው ፍራፍሬ ነው?
እንቁላል የስጋ ተዋጽኦ አይደለ? እንቁላል።
እንቁላል አትክልት ነው ፍራፍሬ ነው? እንደዚህ አይነት ጥያቄ አለልኝ።
እስኪ ምንድን ነው? ከየት ነው የሚመጣው እንቁላል? አትክልት ነው ፍራፍሬ ነው?
እንቁላልማ ከሰው ልጅ ነው የሚወጣው። ያው አይ ከሰው ልጅ ሳይሆን በቃ እግዚአብሔር ያለው ነገር አለ። አሁን ወንድም ከሴት ጋር ተገናኝቶ እንትን እንደዚህ ሳይንስ ነው፣ በሳይንስ የወጣ ነገር ነው።
እንቁላል ኧረ በሁለቱም ይታያል። ያው ቢያንስ ወደ ፍራፍሬ ይጠጋል።
አይደለም፣ ከሁለቱም አይደለም። የተዋጽኦ ምርቶች ላይ መሰለኝ።
ይሄን አላውቀውም። ከአትክልት ይመደብ ከፍራፍሬ ይመደብ አላውቀውም። ግን ያው እንቁላል አሁን አንዳንዴ በአትክልት እንጠቀማለን፣ ግን ከምን እንደሚመደብ አላውቅም።
አትክልት ነው ፍራፍሬ ነው? አይ ምንድን ነው እንቁላል ያው ከስጋ ጋር ምናምን ነው የሚመደበው።
ስለዚህ የምን ምርት ነው?
የእንስሳት ተዋጽኦ።
ሁለቱንም አይደለም።
ምን ውስጥ ይመደባል?
ከእንስሳት የምናገኘው ተዋጽኦ።
አትክልትም ፍራፍሬም አይደለም፣ ከሁለቱም አይደለም። የከብት ተዋጽኦ ነው ወይንም የእንስሳት ተዋጽኦ ነው።
አይ እንቁላል አትክልት አይደለም፣ ፍራፍሬም አይባልም። እንቁላል የራሱን የቻለ ስሪት አለው። ፍራፍሬ ራሱ ከመሬት፣ እንቁላል የሚገኘው ከዶሮ ነው።
እንቁላል አትክልት ነው ምንድነው? ፍሬ አይደለም፣ ከሁለቱም አይደለም። አረ ምንንም አላውቅም። በቃ።
አንቺ ሰይጣን።
ከሁለቱም የለበትም። እሱ ከስጋ ዝርያ ወይ ከእንስሳት የሚገኝ ማለት ነው።
አትክልት፣ ፍራፍሬ።
ወሽመጥ ማለት ምን ማለት ነው?
ወሽመጤን ቆረጠው ወገብ አካባቢ ጋር ነው እንደዛ። እኔ እንጃ፣ ወገብ አካባቢ ላይ ሊሆን ይችላል። ወሽመጤን ቆረጠው ይባላል።
ወሽመጥ ማለት ያው የሆነ የምትቆላመጥ ሰው ይመስለኛል።
ወሽመጥ።
አይዋ I don't know፣ እንደዚህ አይነት ቃል ሰምቼም አላውቅም።
ወሽመጥ ይቅርታ አላውቅም። ለወሽመጥ አልደረስኩም።
ወሽመጥ ማለት አሁን አንዳንዴ ወሽመጥ ስንል የሆነ ነገር እንዲህ ተጎዳኝ ወሽመጤ ምናምን እንላለን። የሆነ ነገር ማለት
የት ውስጥ ነው የሚገኘው? የት ጋር ነው የሚገኘው?
እንዲህ ወገብ አካባቢ እንዲህ ምናምን ነገር ላይ የሚገኝ ይመስለኛል።
ወሽመጥ ስድብ ነው። እንደዛ ነው የሚመስለኝ። አዎ ወሽመጥ የሆነ ቀጫጫ ነገር።
ልብስ ስታሰፊ ሲጠብሽ ሌላ ጨርቅ አስገብተሽ ስታሰፊ መሰለኝ።
ወሽመጥ እንግዲህ ቃሉ አማርኛ ይመስለኛል። ከአማርኛ የመጣ ቃል ነው፣ ግን ወገብ አይነት መሰለኝ። ወገብ ወገብ እንደማለት ይመስለኛል ወሽመጥ።
ወሽመጥ የምንለው የሆነ ጎኔን እንደማለት ይመስለኛል። እኔ ሳስበው ወሽመጤን ቆረጠኝ ማለት ወይ የሆነ የቸገረኝ ወይም ወገቤን እንደማለት።
አንተ ወሽመጥ አለ?
ያው አለ ብዬ ነው የማስበው።
መድፍ ፊት never mind door window ፊት።
ወሽመጥ የሰውነት አካል።
የት ነው የሚገኘው? የት አካባቢ ይገኛል?
እዚህ ጀርባችን ኋላ ማለት ነው።
አንተ አለ?
እንደውም double ነው ያለኝ መሰለኝ።
ወሽመጥ ማለት በቃ ማይታሰብ ያልጠበቅሽውን ነገር ሲጥሉብሽ ወሽመጥ የተሰበረ ምናምን ትያለሽ እና የሰው አካል ነው።
የት ጋር የቱ ምናችን ጋር ይገኛል?
ወገባችን አካባቢ ይገኛል።
አንተ አለ?
እኔ አለኝ። አዎ።
ሲኦል የት ሀገር ውስጥ ነው የሚገኘው?
ሲኦል እንግዲህ ያው በመንፈሳዊ ነው የሚታወቀው። ገና ያየው አለ እንዴ? ያየው ያለ አይመስለኝም።
የት አካባቢ ነው የሚገኘው? ሀገር ነው። የት አካባቢ?
ሲኦል okay፣ የኮሪያ ምናምን ዋና ከተማ ነው።
ሲኦል ኢትዮጵያም ላይም ሊሆን ይችላል። አዎ ሊሆን ይችላል። ማንም አያውቅም። ሲኦል ያለበት ቦታ ማለት ነው። እኔ አላየሁትም። ሊኖር ይችላል። አንቺም አታውቂም።
ሲኦል እንዴ ስንሞት ነው የምናገኘው።
የት ይገኛል ሲኦል? የት ነው?
ከመሬት በታች።
ሀገር አይደለም የሚገርም።
ምን ይመስላል?
ሰማይ ገነት አለ፣ ታች ደግሞ ሲኦል አለ።
ሲኦል ያው በሰማይ ነው የምለው እኔ፣ በሰማይ ውስጥ ሲኦል እንግዲህ እኔ ምን ሲኦል ማለት የሰይጣን እንደሆነ ነው የማውቀው።
ሲኦል ሰሜን ኮሪያ።
ሰማይ ላይ።
ሰማይ ላይ ሲኦል አለ?
አይ ማለት ሀገር ውስጥ አይደለም ያለው፣ እንደኔ አስተሳሰብ ማለት ነው።
We never know፣ ማንም አያውቀውም።
የት ይመስላል?
እንግዲህ እሱን ከፈጣሪ ውጭ ማንም የሚያውቀው የለም።
ሲኦል መንግስተ ሰማያት ካልገባሽ
የት ነው የሚገኘው?
ያው ከላይ ነው።
ምነው በዛ።
ገብቼ አላየሁም እስከ ዛሬ ድረስ።
የምሬን ነው።
ሳጥናኤልን ብትጠይቀው አይሻልም?
ሲኦል ላይ ቤት ነው፣ ሰማያዊ ቤት።
ተመልካቾቻችን የዛሬ ቆይታችንን እንደተከታተላችሁት ነበረ። የእውቀት ጥግ አይተንበታል። ሳምንት ደግሞ በሌላ ቦታ በሌሎች ጥያቄ እስከምንገናኝ ድረስ መልካም ሳምንት ተመኘውላችሁ።